ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን። በያላችሁበት ቦታ ፈጣሪ ሰላማችሁን ያብዛላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተ ይብዛላችሁ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ፣ ሰላማችሁ ይብዛልኝ። እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ሩዝ እና አሳ ነው እየሰራሁ ያለሁት ማለት ነው። አሳውን በሁለት አይነት ነበረ እየሰራሁት። እዚህ ጋር ሰላጣ ላይ ያለውን ጠብሼ ነው በዘይት ማለት ነው። እዚህ ጋር ትሪ ውስጥ ያለው ደግሞ በጠሂን የሚሉት እነሱ ሎሚ ምናምን ተጨምሮበት እንደዚህ ነው የሰራሁት ማለት ነው። እንግዲህ ለምሳ ነው አዘጋጅ የተባልኩት፣ እንግዳ ይመጣል ተብዬ ማለት ነው። እንደዚህ አድርጌ ነው የሰራሁት ማለት ነው። ሩዝም 2 ኩባያ የሚሆን እዚህ ጋር ዘፍዝፌያለሁ ማለት ነው። Brown ሩዝ ነው የሚሰራ። ሽንኩርት በእንትን አርጌ ጥብስ አርጌ ያለው እስኪ ጥቁር ድረስ ለሩዝ የሚሆነው ሽንኩርት አዘጋጅቻለሁ ማለት ነው። እንግዲህ ይህንን ይመስላል። እንደዚህ አድርጎ ነው የሚሰሩት። እኔ ያለሁበት ሀገር ሩዝ ማለት ነው። አሳና ሩዝ ነው የሚሉት። እንደዚህ አድርጎ ነው የሚዘጋጀው ማለት ነው። እንግዲህ በየሀገሩ ሙያ የተለያየ ነው። እንግዲህ እዚህ ጋር ነው ሽንኩርት ነው እንደዚህ አቃጥዬ በደንብ አድርጌ ዘይት ሳልጨምርበት በድስት ውስጥ እንደዚህ ጥቁር እስኪ ድረስ የጠበስኩት ማለት ነው። ከዛ ውሃ ጨመርኩት። አሁን ይሄ ውሃ brown ሆኗል። በኋላ ሩዝ በዚህ ነው የሚሰራ ማለት ነው። እንግዲህ ውሃው እንደዚህ brown ሆኗል ማለት ነው። በጣም በደንብ አድርጌ ነው እስኪ ጥቁር ድረስ የጠበስኩት ድስት ውስጥ ጨምሬ ማለት ነው። እንግዲህ ይህንን ይመስላል። ለሩዙ የሚበቃኝን ድረስ ውሃ ነው የጨመርኩበት። በጣም አሪፍ ሆኖ ነው እንትን ያለልኝ ማለት ነው። ሩዙ brown መሆን አለበት ማለት ነው። በሩዝ ውስጥ የጨመርኩት ሩዙ brown መሆን አለበት። እንደዚህ አርጌ ጠረጴዛ ደግሞ አዘጋጅቻለሁ ማለት ነው። ሳህኑን ደርድራለሁ። ገና ምግቡን አላመጣሁትም። እንደዚህ ሰባት ሰው ነው ምናምን ሰው ነው የሚመጣው። እንደዚህ አድርጌ አዘጋጅቻለሁ ማለት ነው። ዛሬ እንግዲህ የዛሬ ውሎ ይሄንን ይመስላል። እንግዲህ እንደዚህ አድርጌ ሳህኖቹን አዘገጃጅቻለሁ። ገና እያቀራረብኩኝ ነው ማለት ነው። ሰርቼ አልጨረስኩትም። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ አበረታቱኝ። Like አድርጉልኝ። ከልብ አመሰግናለሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ። እንግዲህ የሰራሁትንም አሳ የጠበስኩትም እዚህ ጋር የሰራሁትንም ሰላጣም አምጥቼ ቁጭ ቁጭ አድርጌ ያለውን አዘጋጀሁት ማለት ነው። እንግዲህ ጠረጴዛ ሞላለሁ ማለት ነው። ከዚህ በኋላ ሩዙ ይሄንን ይመስላል ማለት ነው። ከላይ አንዱን አሳ አደረኩበት። ከዛ ሎዝ በእንትን ጠብሼ አደረኩበት። ቪዲዮ ተቆርጦብኝ ነበረ ማለት ነው። እንግዲህ ያዘጋጀሁት ዛሬ ያዘጋጀሁት ምግብ ይሄንን ይመስል ነበረ። ውድ ቤተሰቦቼ የዛሬ ውሎዬ ደግሞ እንግዳ ነበረብኝ ማለት ነው። ይሄንን ይመስላል የዛሬ ውሎዬ ማለት ነው። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። Share፣ like በማድረግ ቤተሰብ ይሁኑ። እንግዲህ እኔ ያለሁበት ሀገር አሳ እንደዚህ ነው የሚሰራ። እንግዲህ በየሀገሩ በየቤቱ ሙያ የተለያየ ነው። እንግዲህ ሩዝ እና አሳ እንደዚህ በ brown የተሰራ በጣም ነው የሚጣፍጠው ማለት ነው። ይህንን እኔ እንኳን ስለማልበላ ማለት ነው። እንግዲህ መጨረሻ ላይ ደርሻለሁ። ሩዙን እንደዚህ አድርጎ በልተዋል። አሳውን አልጨረሱት፣ ሩዙን ትንሽ ነው ያስቀሩት ማለት ነው። ይሄንንም አንድ አሳ ነው የበሉት እንጂ ሁሉንም አልበሉም ማለት ነው። የሩዙ